ጀመር መውጣት አለባት። በቃ ደላላው ማይሆን ሴት ነው ያመጣልን። እዚህ ጋር ወይ ስራ አታውቅ
ሆነ ካይተህ እንትን ማለት የነበረብህ ቆይ።
ቤት ውስጥ የተቀጠረችው ፈረንጅ ሰራተኛ ቲቪውን እና ኤሌክትሪክ እቃዎችን በሙሉ እያጠበች ትገኛለች ማለት ነው። እንግዲህ አንዳንድ የቤት ሰራተኛ ሲቀጠሩ እንደዚህ አይነት ነገር ያጋጥማል። ይህም ያለማወቅ አንጻር ነው ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ ከች ብያለሁ ማለት ነው። ዛሬ እንግዲህ አብርሽ ሩታ ትንሽ እየደከማት ስለሆነ አሁን ላይ ሁለቱም ቻናል ስለሆነ የምናንቀሳቅሰው ከስራ ጋር ብዙ አልተመቻትም እና አንዲት የምታግዘን እህታችን ሰራተኛ እየፈለግን ነው በማለት ስናፈላልግ ሰንብተን ነበረ። ዛሬ እንግዲህ ተሳክቶልን አንዲት ሰራተኛ አግኝቼ ወደ ቤት ይዤ ሄጃለሁ ብሎ ስራ እንድትጀምር አድርገው ስራ አስጀምረዋት ነበር እና እሷም ወርቅዬ ትባላለች ማለት ነው። እና ስራ ትጀምራ ያው እንግዲህ እቃ ከማጠብ ነበር የጀመረችው። እቃ ማጠብ ስትጀምር እንግዲህ መጀመሪያ ትቢ ማጠብ ነበር የጀመረችው ማለት ነው። ከዛም አንዳንድ እያለች ኤሌክትሪክ እቃዎችን እያነሳች እየወሰደች ፎቶዎቹንም እንደዛ እያጠበች ነበር እና እንግዲህ ከጥቅሙ ጉዳቱ አመዝኖ ሩታ ደግሞ አረ ምን ጉድ ነው እያለች እሪ ስትል ነበር ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንደ ዛሬ እኔ ስቄ አላቅም ማለት ነው። እውነት በና አብርሽ ቻናል ከተለቀቁ ቪዲዮዎች ዛሬ ነው እኔ በጣም የሳኩት ማለት ነው። እውነት ለመናገር እና ዛሬ ማለት ነው አብርሽ ሩታን ያው prank አድርጓታል ማለት ነው። Prank ያደረጋትም እሷ ራሷ የምወደው ጓደኛዬ የምርጥ ሰው ፈረንጅ አገኘው ብላ ባለፈው ያመጣችው ይሄ ጓደኛዋ ማለት ነው የምታውቀው ያው ታውቀዋለች፣ አብርሽ የሚያውቀዋል። እና አብርሽ በዚህ መልኩ እንግዲህ የቤት ሰራተኛ አስመስሎ ከቤት ወስዶ ሩታን ጉድ ሰርቷታል ማለት ነው። የመጨረሻ ላይ በቃ ምንም ስራ መስራት አታውቅም፣ ምንም ስራ የስራ ልምድ የላትም፣ ከቤት እናስወጣት ብሎ አብርሽ ለማስወጣት ሲሞክር በቴስታ ተብሏል ማለት ነው። አብርሽ እንግዲህ እንዲህ ነው እነሱ እያወረሱ በቃ እያጠበች ነበረና እኔ በሳቅ ነው የሞትኩት ዛሬ ማለት ነው። ፎቶአቸውን ወስዳ ስታጥብ እንግዲህ ይሄ ወንድማችን ነው እንደዚህ የሚሰራው ማለት ነው። Prank ነው በነገራችን ላይ እና በጣም ነው የሳኩት እውነት ለመናገር ማለት ነው። እና በቃ ካለው ከቤት እቃ ውስጥ ከመድቢያ እቃ ውስጥ እየመረጠ ማለት ነው እየመረጠች ኤሌክትሪክ እቃዎችን ነበር እየወሰደች ስታጥብ ነበር። አንዳንዴ ደግሞ ስራዋን ትታ እየጨፈረች ምናምን። አሁን ይሄ ወንድ ይመስላል አስባችሁታል? እዚህ ጋ ነው እንጂ በስማም እኔ አብርሽ እንዴት እንደመጣለት አላቅምና ቅጥነቱ ምኑ ሸንቀጥ ብሎ መቀነቱ ቀሚሱን ለብሶ ምናምን ነገርና ሩታ ግን እንዴት አልጠረጠረችም? ግን ማስክ ስለለበሰ ይኸው ላታውቅ ትችላለች። ድምፁንም ቀይሯል አለች። መጨረሻ ላይ ተናዳ ሩታ ጫማዋን አውልቃ በነአል ስትማታ ነበር እና በቃ የስራ ልምድ የለውም የስራ ልምድ የላትም፣ ማባረር አለብን፣ ደላለው የማይሆን ሴት ነው ያመጣብን፣ ምን ጉድ ነው ብሎ አብርሽ ቤት አልወጣም ስትል ሰራተኛዋ ማለት ነው ተሸክሞ አወጣለሁ ሲል አብርሽ ኧረ በቴስታ ይባላል። ከዚህ አብርሽ ቦክሰኛ ናት እንዴ እያለ ኧረ ወይኔ እንደዚህ ዘና የሚያደርግ ነገር ቪዲዮ ሰሩ። በነገራችን ላይ በጣም ደስ ይላል እና በጣም ነው የተወነው እውነት ለመናገር ማለት ነው። መግቢያው ላይ በተለይ ማለት ነው እንግዲህ እና አብርሽ ቪዲዮ ጋር ሄዳችሁ እዩት። እኔ መግቢያ ትንሽ ነው ቀንጨብ አድርጌ ከቤት ማለት ወደ ቤት ሲወስደው አብርሽ ማለት ነው ሰራተኛ የሚያሳየውን ካለማወቅ አንፃር ማለት ነው የሚያሳየውን ነው ያሳየ። Elevator ና ግባ ሲባል አልገባም ብሎ በግድ ተጎትቶ ነው የገባ ስለፈራ ማለት ነው። ከዚያ ተጎትቶ ከ elevator ኡ ገባ ማለት ነው። ከዚያ እቤት እንደሄደ ግን ቤት ገብቶ ሩታን ሰላም ካለ በኋላ አያችሁ የት እንደተቀመጠ እኛ ሰራተኛ አያችሁ እንዴት ነው በቃ በስማ እውነት እንደዚህ ነው ለካ እኛ እንደዚህ ተሰማኝ፣ ማርያምን በጣም ተሰማኝ። ለምን ቢባል እንደሄደ መሬት ላይ ነው ቁጭ ያለ። እንግዲህ ሶፋ ላይ ቁጭ በል ምናምን፣ ኧረ ሶፋ ላይ ቁጭ በይ ምናምን ሲሉት እሱ ግን መሬት ላይ ነው ቁጭ ያለው ማለት ነው። የሰራተኛ እንግዲህ ያለን ስነ ልቦናዊ እንትናችን እንደዚህ ነውና።
ከዛ አይ መሬት ላይ ደግሞ አትቀመጥ ተብሎ ሶፋ ላይ ሲቀመጥ ወንበሩ ላይም ለመቀመጥ ሞከረ። እንኳን እየቀለለ ነው ልብሱን በፌስታል ይዞ ማለት ነው። እና ልብሱን ደግሞ እናኑርልህ አንጣ ሴት አንጭ እናኑርልህ ስትባል አልሰጥም ብላ በወንበሩ ስር በሶፋው ስር ስትደብቅ እኔ በሳቅ ነው የሞትኩትና ቀላል አልተወነውም በጣም ማለት ነው። እንግዲህ ይሄ ልጅ ነው ማለት ነው። እና በቀደም ፈረንጅ ነኝ እያለ ከአብርሽ ጋር አብርሽ ላይ ሲላላጥበት የነበረው አብርሽም ሲመታው የነበረው ልጅ ማለት ነው። እና በጣም በጣም ጎበዝ ነው እውነት ለመናገር ምርጥ አድርጎ ነው የተወነው። እና እኔ በሳቅ ነው የሞትኩት። በቃ ወገቡ ምናምን በቃ እሴት እሴት በቃ በጣም ነው ያሳቀኝ። እና ሩታም እንግዲህ ያው ሩታ ግን ለምን የመጀመሪያ ቀን ስራ ትሰራለች? እረፍት ታድርግና መስራት ያለባትን ነገር ስራዎች ነው እንጂ መንገር ያለብን ዛሬ መስራት የለባትም። አንድ class ቤት አለ፣ እሷንም እንስጣት፣ እኔ አዘጋጅላታለሁ ምናምን እያለች ነበርና ሩታ ማለት ነው። እና ሩታ በልብሽ አሁን ዛሬ ሰራተኛ አብርሻ ምትውልሽ መስሎሻል። እና አብርሽ ገና ጉድ ነው የሚሰራሽ። እና እሷ ምትወናት የትቢ እያጠበች የትቢ ኮምፒውተር ምናምን እያጠበች በሳቅ በቃ ሩታ አብርሽን እየተጠራች ማለት ነው። እና አብርሽ ምን አለ፣ ዛሬም እሷን አምጥቼ እኔ ወጣ ልል ነበር፣ የባለፈው ነገር ደግሞ እንዳይደርስ ብዬ ነው ቤት ቁጭ አልኩት እንጂ አምጥቼ ወደ ውጭ ወጣ ልል ነበር እያልሽ እንዴት ግን አልጠረጠርሽም ሲላት ነበር አብርሽ ራሱ። አይ ማስክ ስለለበሰ እኔ እንዴት ድምፁንም ቀይሯል እንዴት አውቃለሁ አለች ሩታ ማለት ነው። እንግዲህ እየጠረጠረች አልመሰለኝም። ብቻ ዘና ነው ያደረገ እውነት ለመናገር በሳቅ ተጀመረ በሳቅ ነው ያለቀው። እና በቃ የሰራተኛን ጸባይ ምርጥ አድርጎ የተወነው ማለት ነው። ማለት ትቢ ማጠቡ ምናምን ይሄ ካለማወቅ አንጻር ነው። ግን ለሰራተኛ አንዳንድ ሀብታሞች ያላቸው እንዴት ነው የስነልቦና እንትን በቃ ሶፋ ላይ እንዲቀመጡ አይፈልጉም፣ መሬት ላይ እንዲቀመጡ ምናምን ነገር ነው። እና ሁሉም ቤት አይደለም ግን አንዳንድ ቤት ማለት ነው ሶፋ ላይ እንዲቀመጡ ምናምን ነገር ነው። አሁን እኔ ቤት የምሰራበት እንደዚህ የሚባል ነገር የለም። የሰው ልጅ በኩል አይን ነው የሚያየውና እግዚአብሔር ይመስገን ጥሩ ናቸው። በፍጹም በፍጹም ምንጣፍ ላይ መሬት ላይ ሰው እንዲቀመጥ ሰራተኛ አይፈልጉም። ልክ እንደነሱ ሶፋ ላይ ወንበር ላይ ምሳ ሲበላ እኩል እንደነሱ አብረን እንድንቀመጥ ነው የሚፈልጉትና ጥሩ ናቸው ለማለት ነው። አመሰግናለሁ።